ሰላም ውድ የሚ Recipe ቻናል ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት በጣም የምትወዱት አይነት የወጥ አዘገጃጀት ይሆናል። በጣም ትወዱታላችሁ እርግጠኛ ነኝ። እስከ መጨረሻው ድረስ አብራችሁን ቆዩ። ወጡን ለማዘጋጀት መጀመሪያ የተቀቀለ ምስር ያስፈልጋችኋል። ስለዚህ ምስር መጀመሪያ መቀቀላችሁን እንዳትረሱ። እንደምታዩት እኔ ምስር ቀቅያለሁ እዚህ ጋር። ከዛ ሽንኩርት ከትፌ ያዘጋጀሁት አለ። እሱን ያው የጋለ ብረት ድስት ላይ አደረግኩት። ከዛ በራሱ ውሃ የተወሰነ ጊዜ እንዲበስል አድርገዋለሁ። ውሃውን ሲመጥ ምንድን ነው የማደርገው? ዘይት አደርግበታለሁ። ይበቃኛል ብዬ የማስበውን ያህል ዘይት። እኔ የተጠቀምኩት የሽንኩርት ብዛት ሁለት መካከለኛ የሚሆን ሽንኩርት ነው። በዘይቱ ከ1 ለ2 ደቂቃ ያህል አብሬ ጠበስ ጠበስ ካደረኩት በኋላ እርድ ጨምሬበታለሁ። ያው እርድ ከሌላችሁ አለማድረግም ትችላላችሁ፣ ችግር የለውም። እርድም ካረግን በኋላ ያው ሽንኩርቱን አንድ ላይ እናበስለዋለን። ከዛ አንድ የሻይ ማንኪያ የሚሆን የተፈጨ ነጭ ሽንኩርትና ጅንጅብል ጨምሬያለሁ። ለአንድ ለሶስት ለ4 ደቂቃ አብረን እናበስለዋለን። ከዛ በኋላ እዚህ ጋር የጨመርኩት የተፈቀፈቀ ካሮት ነው። በካሮት መፈቅፈቂያ የተፈቀፈቀ ካሮት፣ ግን እናንተ ከፈለጋችሁ ካሮቱ እንደፈለጋችሁ መክተፍም ትችላላችሁ። ቀጠን ቀጠን አድርጋችሁ ይሁን በምትፈልጉት አይነት መልኩ። እኔ ግን ዛሬ በእንደዚህ አይነት መልኩ ነው ያዘጋጀሁት እና ከደን አድርጌ ለአንድ ደቂቃ ለሚሆን ጊዜ እንዲበስል አደረኩት። ያው ሙሉ ለሙሉ አላበስለውም እዚህ ጋር፣ ምክንያቱም ገና የምጨምራቸው ግብአቶች ስላሉ። ለ2 ለ3 ደቂቃ ካበሰልኩት በኋላ ከዛ ደግሞ ድንችንም እንደዚሁ የተፈቀፈቀ ድንች ነው የጨመርኩት። ልክ እንደ ካሮቱ የተጠቀምኩት ድንች እኔ ሁለት መካከለኛ የሚሆን ድንች ተጠቅሜያለሁ። ካሮት ደግሞ ወደ አራት አነስ አነስ የሚል ካሮት ነው የተጠቀምኩት። ከዛ ከደን አድርጌ አንድ ላይ እንዲበስል አደርገዋለሁ። ያው ሙሉ ለሙሉ መብሰል አይጠበቅበትም እንዳልኳችሁ። እዚህ ጋር ግን እንደዚህ ካሮቱ በእንደዚህ አይነት መልኩ ካሮቱን ድንቹን ፈቅፍቃችሁ ስታዘጋጁት በትንፋሽ ነው የሚበስለው። በጣም ቶሎ ነው የሚበስለው እውነት ለመናገር። አሁን ምስሩን እጨምራለሁ። ምስሩን የምጨምረው ሙሉ ለሙሉ ድንቹና ካሮቱ ከመብሰሉ በፊት ነው። ምክንያቱም ከምስሩ ጋር ደግሞ የተወሰነ ጊዜ አብረን እንደገና ስለምናበስለው በዛ ሰዓት ላይ ያው በደንብ ይበስልናል። ስለዚህ ሙሉ ለሙሉ እስኪበስል መጠበቅ የለብንም። እንደምታዩት የተቀቀለ ምስር አደረኩ። እኔ የቀቀልኩትም ሙሉ ለሙሉ አላደረኩም። ሌላ ምግብ አዘጋጅ ስለነበረ የተወሰነውን ነው እዚህ ጋር ያደረኩት። ያው ከቁሌቱ ጋር የሚመጣጠን ምስር ነው ያደረኩት። ምስሩን ካበዛችሁበት ያለው ጣዕም ይቀንሳል ማለት ነው። ውሃ ትንሽዬ ማድረግ ትችላላችሁ ከፈለጋችሁ። ያው ውሃ እኔ አላበዛሁበትም፣ አነስ አድርጌ ነው ያደረኩት። ሁሌም ወጥ ስታዘጋጁ የፈላ ውሃ ብትጠቀሙ ተመራጭ ነው ብዬ አስባለሁ። ጨው ጨምራለሁ። ውሃ ካደረግን በኋላ ቢያንስ ቢያንስ ለ4 እና ለ5 ደቂቃ ለሚሆን ጊዜ በደንብ አድርገን እናንተከትከዋለን።
አሁን እንደምታዩት እኔ ደርሶልኛል። መጨረሻ ላይ ቃሪያ ጨምራለሁ። ያው በዚህ ሰዓት ላይ ከእሳቱን አጥፍቼዋለሁ። እዚህ ጋር ቀይ ወጥ አለኝ። ከጎን ስሰራ የነበረ ቀይ ወጥ ነበረ፣ እሱን አደረግሁ። ከዛ ደግሞ ያው አሁን የሰራሁትን የአልጫውን በምስርና በካሮት የተሰራውን አልጫ አድርጌያለሁ። እውነቴን ነው የምላችሁ፣ ይህን የወጥ አሰራር ሞክሩት። ጣዕሙ በጣም ልዩ ነው። ግን እንዳልኳችሁ ድንቹን እንደዛ ማድረግ የለባችሁም። ካሮቱንም በምትፈልጉት አይነት መልኩ መክተፍ ትችላላችሁ። ግን እንደዚህ በካሮት መፈቅፈቂያ እንደዛ አድርጋችሁ ስታዘጋጁት ልዩነቱ ምንድን ነው? ቶሎ ይበስላል። እንደገና ደግሞ ጣዕሙ ድንቹን በትላልቁ ከትፋችሁ ከምትጨምሩት እና ካሮቱን በትላልቁ ከትፋችሁ ከምትጨምሩት ጣዕሙ የተወሰነ መንገድ ይለያል ብዬ አስባለሁ። ለየት ያለ ጣዕም ያመጣል። ስለዚህ እንደዚህ አድርጋችሁ ሰርታችሁ ሞክሩት እላለሁ። ሌላ ጊዜ በሌላ ስራ እስከምንገናኝ ደህና ሁኑ።